ብትሞት ለጊዜው ራሱን አያውቅም።
አዎ፣ ትንሽ አልቅሶ ይረሳታል። የቀድሞውንም ሚስቱን እንዲሁ እየተንሰፈሰፈላት 2 ዓመት እንኳን ሳይሞላ አይደል እንዴ አንቺን ያገባው?
መጣሽ፣ ቤት ድረስ መጣሽ።
በስተመጨረሻም እንግዲህ ሞገስ ከቤቱ አምልጧል ማለት ነው። ቅድስት በሚገርም ሁኔታ አይታው አይኗን ካደችው ማለት ነው። ስለዚህ ብሩክም ማህሌትም እንግዲህ ብሩክ እንኳን ሲመጣ አልገባውም ነበር፣ ግን ማህሌት ስለምታቅ ሞገስ ከቤቱ በሌሊት እንደሚወጣ ስለምታቅ ማህሌት ቅድስት ላይ ጠምዝዛ ምን አለቻት? የሚገርም እኮ ነው የማህሌት ስራ። ምንድን ነው ያለቻት ቅድስትን? አንቺ ሰው አምጥተሽ ነው እንዴ ማንን ጎረምሳ መጣሽብን ብላ ጠመዘዘችባት ማለት ነው። ስለዚህ ቅድስት አይታው ራሱ ያላየችው ነው የመሰላት፣ ግራ አጋባቻት ማለት። አንዳንዴ ድንጋጤ ላይ ስንሆን ብዙ እንደዚህ አይነት አጋጣሚ ይፈጠራል። አይተን ራሱ ያላየን ይመስለናል አንዳንድ ነገሮች ማለት ነው። ስለዚህ እንግዲህ ሞገስ ያው ብሩክ ሳያየው ቅድስት አይተዋለች፣ ማህሌት አስወጣችው ማለት ነው። ማህሌት እንግዲህ ካስወጣችሁም በኋላ እንግዲህ የምታሳየው ተግባር በጣም የሚያስጠላ ሆኗል ማለት ነው። ምንድን ነው የምታሳየው ተግባር? ማህሌት መስከር ጀምራለች። እየሰከረች ትመጣለች። ብሩክ ልጁን በማሳከም በዚህ ጭንቀት ላይ ሆኖ ሞገስን እያናገረው፣ እሷ ግን ስለ ራሷ ሀሳብና ጭንቀት ላይ በመጨነቅ እንግዲህ ምን አይነት mood ላይ እንዳለች እዩዋት። እናም ከጀርባ ሆና ከሞገስ ጋር ምንድን ነው የምታወራው? ማህሌት ተብዬው እንግዲህ ጭራሽ የቤቱንና የመኪናውን የሚገዛበትን ቀን አራዝሞ እያለችው ሞገስም አልገዛውም እያለ ነው። ስለዚህ ብሩክ አሁን ባለበት time ላይ ሞገስን ትቶ ሌላ ሰው ቢፈልግ አይሻለውም ወይስ ይሻለዋል? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ ሁላችሁም። አሁን ባለበት ሁኔታ ላይ ብሩክ ሌላ ሰው ቢፈልግ ይሻለዋል፣ ልጁን አይኑ እያየ ከሚያጣ። የመጀመሪያ ሚስቱ ሞተችበት። ስለዚህ አሁን የቀረችው አንድ ልጁ ናት። ልጁም አይኑ እያየ ከምትሞት ወይስ ሌላ ሰው ፈልጎ ቶሎ የሚገዛው ሰው ካገኘ ልጁን ቢያሳክም። እኔ ግራ የሚገባኝ ነገር ሌላ ሰው እንዴት አይኖርም የሚገዛው? ደራሲ እንዴት በጓደኛው ላይ ብቻ ተስፋ እንዲያደርግ ያደርገዋል? ያው ቤቱን ሌላ ሰውም ገዢ በተሻለ ወይም በጨረታ አድርጎ የተሻለ ሰው አማራጭ ለምን አልፈለግም? አንድ ያንን እንዳናስብ ምንድን ያደረገው ደራሲው? ደራሲው እንግዲህ ከሁሉም በላይ በብዙ ብር እገዛለሁ ብሎኛል ብሎ ስለሚያስብ ብሩክ ከማወጣው ገበያ በላይ ስለሚገዛኝ ያ ብር ራሱ መጥቶ ለማሳከሚያ የሚሆነውን ግማሽ ቢሆን ነው እንጂ ሙሉንም እንደማይሸፍን ተናግሯል። ስለዚህ ቤትና መኪናውንም ሸጦ ለልጁ ማሳከሚያ ሙሉውን አይሸፍንለትም። የሚሸፍንለት ከ100% ወደ 75% የሚጠጋውን ይመስለኛል። ስለዚህ ብሩክ ለልጁ ሲል እንግዲህ እዚህ ጉድ ውስጥ ገብቷል ማለት ነው። ቅድስት ግን እንዴት ሞገስን በአይኗ ነው ያየችውና እንዴት ሞገስን አየሁት ብላ አልጮኸችም? መቼም በደንብ ያየችው ይመስለኛል በሩ ሊዘጋው ሲል። ስለዚህ እንዴት ግራ ገባት፣ እንዴት ተወዛገበች። ከሚገርመው ቅድስት በጣም ካስገረመችኝ ነገር የሆነ ሰው አለ ብላ ወደ ክላሱ ገብታ ልፈትሽ ስትል ማህሌት እየበረረች መታ ምን ልታይ ነው ብላ ስትላትም ራሱ በጣም የሚገርም ነው እንዴ። እኔ ግን ከሚያስገርመኝ ነገር ብሩክ ተብዬው ማህሌት ተነስታ ቅድስትን እንደዚህ ስትላት እንዴት ማህሌትን አይናገራትም? የሆነ ነገር ያለ ከመሰላት ተይ አትፈልግ፣ ምን ችግር አለ ለምን አይልም ብሩክ? እንዴ ብሩክ እኮ ዝምታው over ሆነ። ቢያንስ ዝምታው መናገር የነበረበት time ላይ ሳይናገር over አረገው። ለምሳሌ አንዳንዴ ሚስቱን የሚቆጣበት time ያስፈልጋል። ለምን የተደናገጡበት በጣም ከፍተኛ አደጋ ነበረ። ያም ማህሌት ሞገስን እቤት ውስጥ ቁም ሳጥን ውስጥ በመደበቋ የምታሳየው ተግባራትና የምታሳየው የፊቷ reaction ምንድን ነው የሚያሳየው? የሆነ ነገር እንደሆነች ወይ ደግሞ የሆነ ነገር እንደደበቀች አይነት reaction ነው የምታሳየው። ስለዚህ ብሩክ ሕፃን ልጅ አይደለም፣ ትልቅ ሰው ነው። የፊቷን reaction እያየ ምን እንደተፈጠረ ማወቅ አይችልም? ይችላል። ስለዚህ ብሩክ ቢያንስ ቅድስት ያለውን ነገር አይቼ ልፈትሽ ስትል እንዴት እንድትፈትሽ እድል አልሰጣትም። ሰላም ጤና ይስጥልን። በየዓለም ዳርቻ ያላችሁ እህትና ወንድሞቼ ሰላማችሁ ይብዛልኝ። ስለ ምሳሌ ድራማ የተሰማንን ሀሳብና አስተያየት እንሰጣለን። እናንተም ሁላችሁም እህትና ወንድሞቼ የተሰማችሁን ሀሳብና አስተያየት ስጡ። ቪዲዮን like በማድረግ እንጀምር። ማህሌት ቅድስትን ልታስቆማት በምትል time ላይ እንኳን እንዴት ሚስቱን ማህሌትን ትያ አትፈልግ ምን ታገኛለች ለምን አይልም። በዚህ መልኩ እንኳን ማህሌትን ማስቆም ይችላል። ግን ማህሌት ብሩክ የፈለገ ቢናገርም አታስቆሙም። ለምን? ማህሌት ሞገስ ቁምሳጥን ውስጥ እንደተደበቀ ስለምታቅ መቼም ቢሆን ታስቆመዋለች ብዬ አላስብም። ስለዚህ ምሳሌ ድራማ እንግዲህ ከጠበቅነው በላይ የሞገስ ጭንቀት እንግዲህ ፈጣሪ አውጥቶታል ማለት ነው። ሌሊቱን ሙሉ ቁም ሳጥን ውስጥ አድሮ ሌሊት ላይ ወጥቷል ማለት ነው። ከማታ ጀምሮ እንግዲህ ቁም ሳጥኑ ሲጨነቅ ነው ያደረው። ብሩክ ግን ይህን ሁሉ ብሩክ በጣም ከሚገርመኝ ነገር ማህሌት የምታሳየው reaction ያ ሁሉ ነገሮች ላይ እንዴት ሊነቃባት አልቻለም? እንዴት ራሱ እንቅልፍ ሊወስደው ቻለ? ከሚገርመኝ ነገር ምን ይመስላችኋል? እስቲ ሀሳብ አስተያየታችሁን ስጡ። ማህሌት ያን ሁሉ የፊት reaction እና ያን ሁሉ ድንጋጤ ማታ አሳይታ እንዴት ማህሌት ይሄ አጋጣሚ ሊመጣባት ቻለ? ምን ተፈጥሮ ይሁን የሚለው ራሱ እንቅልፍ ያስተኛዋል አያስተኛውም ብዬ ነው ማስበው። ግን እሱ በአሁን ሰዓት ላይ ጭንቀቱ ልጁ ስለሆነች የልጄን ሕክምና መች ነው የሚጀምረው የሚለው ሀሳብ ባለበት በዚህ በብሩክ ልጅ ላይ በዚህ በብሩክ አሁን የማህሌት confused ማድረግና የማህሌት እንደዚህ መሆን ተደርቦበት ሌላ ጭንቀት ከሚሆንበት ይመስለኛል የማህሌትን ነገር እንደ ተራ ነገር በማየት ልጁ ላይ ለማተኮር የሚፈልገው። ኤፍራታ ከሚገርመኝ ባህሪዋ በጣም ደንቃኛለች። ምንድን ያደረገችው? በገዛ በአክስቷ ልጅ ላይ በማህሌት ላይ ከባድ ነገር ፈጥራባታለች። ለብሩክ ብሩክ ለኤፍራታ ሲደውልላት ብሩክ ምንድን ነው ለብሩክ ምንድን ነው ያለችው? ኤፍራታ ሂድና ቤት እይ ብለዋለች። ይሄ ማለት ምንድን ነው እቤት ውስጥ ያለው የሚለውን ሀሳብ ብሩክ እንዲያስብ አድርገዋለች ማለት ነው። ግን ብሩክ እኛ የምናስበው ከማህሌት ጋር ሞገስ ስለሆነ ብሩክ ማህሌትና ሞገስን ያስባቸዋል ማለት አይደለም። ብሩክ በአሁን ሰዓት የሚጨነቅላት አንድ ልጅ አለችው። ስለዚህ ሂድና እቤቲ ብትለውም ብሩክ የሚያስበው ልጄ ምን ሆናብኝ ይሆን የሚለውን ሀሳብ ነው። ስለዚህ ግን ኤፍራታ ሄዶ ቤት ውስጥ ቢያይላት ሞገስና ማህሌት ሲሞላፈጡ ታያቸው ነበረ። ስለዚህ አሁን ላይ ብሩክ ምን ማድረግ አለበት ትላላችሁ? እስቲ ሁላችሁም እህትና ወንድሞቼ ብሩክ አሁን ላይ ምን አይነት ውሳኔ መወሰን አለበት? ላስመርጣችሁ። አንደኛ ከሞገስ ጋር ያለውን agreement ይገዛኛል ብሎ የሚያስበውን ነገር ያቁምና ሌላ ሰው ይፈልግ፣ ወይስ ብሩክ በጨረታ ቤቱና መኪናውን እንትን ብሎ አንድ ላይ ሰው እንዲገዛ ያድርግ፣ ወይስ ምን አይነት አማራጭ ይጠቀም? እስቲ እህትና ወንድሞቼ ሀሳብ አስተያየታችሁን በ comment ጻፉልኝ። ኤፍራታ እንግዲህ ማህሌት ላይ የፈረደችባት ምንድን ነው? ሞገስ ከማህሌት ጋር አሁንም ይሞላፈጣል፣ ከኔ ጋርም ይተኛል ትላለች። ስለዚህ ኤፍራታ አሁን ነው ከሞገስ ጋር መተኛት የጀመረችው። ማህሌት ግን ከሞገስ ጋር ከብሩክ ተደብቃ መታ ሁልጊዜም ከሞገስ ጋር ይገናኛሉ። ሞገስ ቪዲዮ ስለያዘባት ማህሌት ላይ ስለሚያስፈራራት ይጫወትባታል። ግን ማህሌት ግን ደብቃታለች? አልደበቀቻትም። የአክስቷ ልጅ ኤፍራታ ብትሆንም ሞገስ መጥፎ ልጅ እንደሆነና ቪዲዮ እንደቀረጻትና በዛም ብዙ ዋጋ እያስከፍላት እንደሆነ ለኤፍራታ ነግራታለች። ስለዚህ ኤፍራታ ተጠንቀቂ ብላታለች። ግን ሞገስ ኤፍራታን በሚያገኛት time ላይ ኤፍራታ መጠንቀቅ አልነበረባትም? ነበረባት። ስለዚህ ኤፍራታም በፎንቃ ወድቃለች ማለት ነው በስሱ። ስለዚህ ኤፍራታ ከማህሌት ጋር ሞገስ ቪዲዮውን እንዲያወጣላት ስትቀበጣጥር ሞገስ በሰከረ mood ሰምቷታል። ስለዚህ የሞገስን ስልክ ይዛ ሄዳ ለማህሌት ቪዲዮውን መስጠት አትችልም። ኤፍራታ ሞገስና ማህሌት አብረው ሆነው ብሩክ መጥቶ አይቷቸው ከሞገስ ጋርም እንዲጣላ ከማህሌት ጋርም እንዲጣላ ፈልጋ ነበረ።
ለምን ኤፍራታ ሂድና ማለቷ እንግዲህ የሆነ ነገር ብሩክ እንዳይ ነበር ያሰበችው። ግን ብሩክ ልጄ ምን ሆናለች በማለት ስለ ልጁ በማሰብ ነው እየበረረ ወደ ቤቱ የመጣው። ስለዚህ ማህሌት እንግዲህ በመጀመሪያ ዙር ሳታስበው እንግዲህ ተጋልጣ ነበረ። ግን ሞገስም እንግዲህ ፈጣሪ አትርፎታል። ብሩክ ሳያየው ከቤታቸው ወጥቷል ማለት ነው። ብሩክ እንግዲህ አሁንም ታማኝ ጓደኛዬ ነው ብሎ ሞገስን እንግዲህ እያናገረው ይገኛል። ስለዚህ ሞገስ ተብዬው ምንድን ነው የሚያደርገው? ሞገስ ተብዬው እንግዲህ አሁን ልጁን እንዳያሳክም ቤትና መኪናውን ሳይገዛው ዝም ብሎ እያራዘመበት ይገኛል። ስለዚህ ፊልሙ አሁን ለብሩክ በጣም ከባድ እየሆነና የብሩክ ታሪክ በጣም የሚያሳዝን እየሆነ ሊመጣ ነው። ለምን አካሄዳቸው ማህሌትና ሞገስ በጣም አጠገቡ ያሉት በዙሪያ ያሉት ሰዎች እየጎዱት ስለሆነ፣ ስለዚህ ብሩክ በጣም ከዚህ በኋላ ከባድ challenge ይጠብቀዋል። ከአሁኑኑ ከሞገስ ጋር ያለውን ነገር ቆርጦ ወደ ሌላ ሰው በመሄድ የሆነ ነገር ካልፈጠረ ሞገስን በመጠበቅ ልጁን ሊገላት ነው። ስለዚህ ከዚህ በኋላ ማድረግ ያለበት ሞገስን መርሳት አለበት። ሌላ ሰው እንዲገዛው መፈለግ አለበት። ቅድስት አይታለች ሰው ግን ሞገስ ይሁን አይሆንም ግራ ገብቷታል። በልቧ ግን ማን ሊሆን ይችላል የሚመጣው መቼም እዚህ ቤት ውስጥ ሞገስ ነው የሚሆነው ብላ ስለምታስብ ሞገስን ልጠረጥረው ትችላለች፣ በአፏ ባትናገርም። ግን አሁንም ቅድስት የሆነ ሰው እንደገባና እንዳልገባ መቼም ብሩክ ያምናታል። ግን ብሩክ ምንም አልመሰለውም፣ ሰው የገባም አልመሰለውም፣ ግራ ገብቶታል። ስለዚህ ቅድስት ዝም ብላ እየቃዠችም ነው ሊል ይችላል። ስለዚህ አሁን ላይ ቅድስት ምን ማድረግ አለባት? በቃ መቼም እቤት ውስጥ ሰው ገብቶ ሲወጣ ካየች ሌላ ሰው እንደማይገባ ስለምታውቅ ብሩክን ከሞገስ ጋር ያለን ነገር አቁምና ሌላ ሰው እንዲገዛ ፈልግ ብላ በቀጥተኛ መንገር አለባት። ያኔ የሚነቃ ይመስለኛል። ካልሆነ ነገር ይገዛኛል ብሎ በማሰብ ልጁን ሳይገላት የማይቀር ነው። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቤተሰቦቼ ቸር ያቆይልኝ።